ጌታ ይመስገን። ሃሌሉያ። እግዚአብሔር ስሙ ይባረክ። ዛሬ የተወሰኑ ነገሮች አካፍላችኋለሁ። እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ ስናነሳ ስለ ሁለንተና ነው የምናነሳው። እኔ ስለ ኢየሱስ ሳነሳ እንደዛ ነው ማስበው። ምክንያቱም ጌታ ኢየሱስ ክርስቶስ ለእኛ ከኃጢአታችን የመነሳታችን ምክንያት ብቻ ሳይሆን፣ ወይንም ከጨለማ ወደሚደነቅ ብርሃን የመምጣታችን ምክንያት ብቻ ሳይሆን፣ ወይ ደግሞ ምን ልበላችሁ፣ ጌታ ኢየሱስ ክርስቶስ ከባርነት፣ ከኃጢአት ባርነት ነፃ የመውጣታችን ምክንያት ብቻ ሳይሆን የመፈጠራችንም ምክንያት ነው ጌታ። ታውቃላችሁ፣ መጽሐፍ ቅዱስ ሰው ሳይፈጠር በሰማይ የሰው ልጅን የሚመስል እንዳለ ይናገራል። ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 26 ላይ በሰማይም ዙፋን ነበር፣ በዙፋኑም ላይ ምን አለ አለ? ተቀማጭ አለ። ያ ተቀማጩ ደግሞ የሰው ልጅን ምን ይል ነበር አለ? ይመስል ነበረ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ሰው ሳይፈጠር የሰው ልጅ የሚመስል አለ። ኢየሱስ እኛን ሆኖ ከመምጣቱ በፊት እኛ እሱን ሆነን ወይንም እሱን መስለን እንድንፈጠር ምክንያታችን ነው። ሃሌሉያ። ከኃጢአት ለመዳናችን ምክንያት ብቻ ሳይሆን ለመፈጠራችን። ለዛ ነው መጽሐፍ ቅዱስ ሲናገር ሰውን አለ እግዚአብሔር በመልካችንና እንደ ምሳሌያችን ምን እንበለው አለ? እንፍጠረው አለ። ክብር ለጌታ ይሁን። የእግዚአብሔር መልክና ምሳሌ ደግሞ ልጁ ኢየሱስ ክርስቶስ ነው። ዕብራውያን ጸሐፊ ሲናገር እሱ የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ ነው አለ። ሃሌሉያ። እግዚአብሔር ማንን ይመስላል ካላችሁ ልጁን ይመስላል። ሮሜ ጸሐፊ ደግሞ ሲነግረን ምን አለ? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ አለ። አንድ መልክ አለ። በእሱ መልክ ነው የተፈጠርነው። በኃጢአት ምክንያት ወድቀን የአዳምን መልክ ይዘን ነበር፣ ወይንም የወደቀውን ሰው መልክ ይዘን ነበር። አሁን ከተቤዠን በኋላ ደግሞ ሃሌሉያ የልጁን መልክ፣ የመጀመሪያው የእግዚአብሔር እቅድ ነው የሚፈጸመው። መጀመሪያም ሰው የልጁን መልክ እንዲመስል ተደርጎ ነው የተፈጠረው። በዳግም ደግሞ በትንሣኤም የኢየሱስን መልክ እንመስላለን። ኢየሱስን እንመስላለን በሉ እስቲ። አዎ፣ ያ ቢገለጥ አሁን ምን እንደሆነ አናውቅም ይላል። ቢገለጥ ግን እሱን እንድንመስል ምን እንላለን አለ? እናውቃለን። በትንሣኤ ምን ታውቃለህ ካላችሁ ኢየሱስን እንመስላለን። ሃሌሉያ። ስለዚህ ጌታችን ኢየሱስ ክርስቶስ እኛ ሳንኖር፣ እኛ መጀመሪያ ወደዚህ ዓለም ሳንኖር ሳንመጣ በፊት የእኛን መልክ ይዞ በዙፋን ላይ ተቀምጧል። በነገራችን ላይ ጌታ ኢየሱስ ክርስቶስ ራሱን ዝቅ ማድረግ የጀመረው በመንፈሳዊ ዓለም ውስጥ ነው። አሁን እኛ የሚመስለን ከድንግል ሲወለድ ከዛ በኋላ መከራ ሲቀበል የባሪያን መልክ ሲይዝ ምናምን ነው ብለን ነው የምናስበው። ግን አምላክ ራሱ ወደ ተፈጠረ ዓለም ሲገባ፣ ይህም በደንብ እንድትይዙ ትፈልጋለሁ፣ ሁሌም የህይወታችሁ መርህ እንዲሆን ስለምፈልግ፣ እግዚአብሔር አምላክ በማይደፈር ብርሃን ወይም ደግሞ በመለኮት ዓለም በራሱ ይኖር ነበር። ለምሳሌ የመላእክቱ ዓለም የተፈጠረ ነው አይደለም? መንፈሳዊ ዓለም መልአክ የተፈጠሩ ናቸው። የመላእክቱ ዓለም ራሱ ምን ያለ ነው? የተፈጠረ ዓለም ነው። ወደዚህ ወደ ተፈጠረው መንፈሳዊ ዓለም ሳይገባ እግዚአብሔር ባልተፈጠረ በራሱ ብቻ ምን ይል ነበር? እግዚአብሔር ይኖር ነበር። ስላሴ ምን ይል ነበረ? ይኖር ነበር። ከስላሴ አንዱ እንግዲህ ዓለም ሲፈጠር፣ ይሄኛው ዓለም ሳይሆን መንፈሳዊ ዓለም ከተፈጠረ በኋላ እግዚአብሔር ዙፋኑን በሰማይ ምን አለ ይላል? አዘጋጀ፣ ምድርን ለሰው ልጆች ሰጣት። አሁን በሰማይ ባዘጋጀው ዙፋን ላይ ለመቀመጥ ልጁ ኢየሱስ ክርስቶስ ከአብ ወጥቶ በዙፋን ላይ ተቀመጠ። ከማይደፈረው ብርሃን ወጥቶ ወደሚታይ፣ በመላእክት ወደሚታይ፣ ወደሚደረስበት ዓለም ውስጥ ምን አለ? ገባ። ያንን ደግሞ ሲገባ ደግሞ ቅርጽ form ሊይዝ ይገባል፣ ወይ ደግሞ መልክ ሊኖረው ይገባል። ያ መልክ ደግሞ የማንን ይመስላል? የሰው ልጅ ይመስላል። ሕዝቅኤል ሲነግረን ሰማይ ተከፈተና አየሁኝ እና ዙፋን ተመለከትኩኝ፣ በዙፋኑ ላይ ተቀማጭ ነበረ አለ። ያ ተቀማጭ ደግሞ ማንን ይመስላል አለ? የሰው ልጅ ይመስል ነበር አለ። ሃሌሉያ! ኢየሱስ ጌታ ነው። ከዛ እግዚአብሔር እንግዲህ ምክር ሲመክር ስላሴ ሰውን አለ በመልካችንና እንደ ምሳሌያችን ምን እንበለው አለ? እንፍጠረው አለ። የእግዚአብሔር መልክና ምሳሌ፣ የእግዚአብሔር መታያና መገለጫው ደግሞ ልጁ ኢየሱስ ነው። ስለዚህ የሰው ልጅ ማንን መስሎ ተፈጠረ? ልጁን መስሎ ተፈጠረ። ሃሌሉያ! ስፈጠር በሉ እስቲ ኢየሱስን ነው የምመስለው በሉ እስቲ። ሃሌሉያ! ዛሬ ሌላ መልክ ሁሉ ከላያችሁ ላይ ይገፈፍ። ማካታያ።
አዳም ነው የወደቀውን ሰው እንድንመስል ያደረገን። የወደቀው ሰው ማለት የማይችል ሰው፣ በላቡ በወዙ ጥሮ ግሮ የሚበላ፣ ኃይል የሌለው፣ ምድር የኃይልህን ያህል አትስጥ የተባለውን ሰው እንድንመስል ያደረገን አዳም ነው። አንደኛ የመጀመሪያው አዳም። ሁለተኛው አዳም ደግሞ ሲቤዠን ወደ ራሱ መልክ ነው የተቤዠን። ሃሌሉያ! ኢየሱስ ተቤዥቶኛል በሉ እስቲ። የተቤዠኝ በሉ እስቲ። ወደ ራሱ መልክ ነው በሉ እስቲ። ዛሬ ሌላ መልክ ሁሉ ከላያችሁ ላይ ይገፈፍ። የልጁ መልክ በኢየሱስ ስም ይሳልባችሁ። የልጁ መልክ በሉ እስቲ። ውሳኔ ነው በሉ እስቲ። ውሳኔ ነው። ይኸውላችሁ እግዚአብሔር መጀመሪያ ውሳኔ ነው የወሰነው። መከረ። ከዛ በኋላ ሰውን በምንድን ነው የምንፈጥረው? በልጁ መልክ ወይንም በመልካችን ነው የምንፈጥረው ብሎ በመልኩ ፈጠረን። ከፈጠረን በኋላ ወድቀን ስንነሳም ይኸው የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ምን ብሏል አለ? ወስኗል። የማይቀለበስ ውሳኔ ነው ኢየሱስን መምሰል። ሃሌሉያ! ኢየሱስን መምሰል በሉ እስቲ። የማይቀየር ውሳኔ ነው በሉ እስቲ። በሰማይ በሉ ሌላ መልክ የለም በሉ እስቲ። የኢየሱስ መልክ ብቻ ያበራል። ማካታያ ኢየሱስ ያድናል። አንዳንዴ እኮ ሰዎች በጣም የትንሣኤ አካል የለበሱ ሰዎች ወይንም ፍጽምናቸውን ያገኙ መንፈሶች ይላቸዋል መጽሐፍ ቅዱስ፣ ዕብራውያን ምዕራፍ 12 እንደዛ ይላቸዋል። እነዚህ ሰዎች ወደዚህ ዓለም ሲመጡ፣ ሲገለጡ አንዳንድ ጊዜ ኢየሱስ የተገለጠ ይመስላቸዋል ሰዎች። አሁን ጳውሎስ በክብር ቢመጣ እዚህ ቦታ ላይ ኢየሱስ መጣ ብለን ነው የምንወድቀው። እግዚአብሔር ስሙ ይባረክ። ሃሌሉያ። በቃ ይሄ ተራው ስጋ ይሻራል። የሚበሰብሰው የማይበሰብሰውን ምን ይላል? ይለብሳል። ማካያ የማይበሰብሰው ያበራል፣ ሻይን ያደርጋል። ዘላለማዊነትን የለበሰ ነው። በጌታ በኢየሱስ ስም እሱ ይገለጥላችሁ። እንደዛ እኮ ነው። በቃ ቢገለጥ አለ ጳውሎስ እሱን ራሱን እንደምንመስል ምን እንላለናል? High copy ነን። ይሄ እኮ እውነት እኮ ነው። በቃ የእግዚአብሔር ዘላለማዊ እቅድ ነው። የእግዚአብሔር ሐሳብ ነው። መጀመሪያ ሰራው፣ አዳም አበላሸው። መልሶ እግዚአብሔር ወደ መጀመሪያው ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ምን ብሏል አለ? ፈጽሞላቸዋል። ወዴት ነው ያመጣን? ወደ መጀመሪያ ክብር። ሃሌሉያ! ወደ ክብር ነው የተጠራሁት በሉ እስቲ። አዲስ ፍጥረት ነኝ በሉ እስቲ። እዛ ነው እኮ ቆሮንቶስ እኮ ሲጽፍ እኮ የሚለው ያንን ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ምን ብሏል? አሮጌው አልፏል በሉ እስቲ። በጌታ በኢየሱስ ስም አሮጌ ነገር ሁሉ ከሕይወታችሁ ላይ ዛሬ ይወገድ። አሮጌ ነገር ተገፎ ይውደቅ። አዳም ይውደቅ፣ ክርስቶስ ይንገስ። ማካታያ ሃሌሉያ! ኢየሱስ ጌታ ነው። እኔ በክርስቶስ ነኝ በሉ እስቲ። አዎ፣ እኔ በአዳም አይደለሁም፣ እኔ በክርስቶስ ነኝ። እውነተኛ የወይን ግንድ አለ ጌታዬ እኔ ነኝ አለ። እናንተ ደግሞ ምኖች ናችሁ አለ? ቅርንጫፎች ናችሁ። ሃሌሉያ! ቅርንጫፍ በግንዱ ውስጥ ያለ ሕይወት ሁሉ አለው። አይደለም ወይ? ግንድ ውስጥ ውሃ ካለ እዛም ቅርንጫፍ ላይ አለ። ፍሬ ካለ እዛም ላይ አለ። ቅጠል ካለ እዛም ላይ አለ። ያለው ነገር በሙሉ የግንዱ የሆነው የቅርንጫፉ ነው። ሃሌሉያ! ኢየሱስ ጌታ ነው። አሁን ግንዱ ተቀይሯል በሉ እስቲ። ከአዳም ወጥቼ በሉ ወደ ክርስቶስ ገብቻለሁ። ሃሌሉያ! መጽሐፍ ሲናገር እናንተ ከፍጥረታችሁ የበረሃ ወይራ ነበራችሁ። ነበረ ማለት ኃላፊ ቃል ነው። ነበር፣ የበረሃ ወይራ ነበርን። አሁን ግን ወደ ቤቱ ምን ብለናል? ገብተናል። ወደ ነፍሳችሁ ጠባቂና እረኛ ምን ብላችኋል? ተመልሳችኋል። ወደ እረኛው ተመልሰናል በሉ እስቲ። ሃሌሉያ። So ምንድን ነው ዛሬ ልላችሁ የምፈልገው መሰላችሁ? ጌታችን ኢየሱስ ክርስቶስ ለመፈጠራችን ራሱ ምክንያት ነው። ወደዚህ ዓለም ስንፈጠር ለመፈጠራችን፣ አሁን እኛ ከኃጢአት ለመዳናችን ብቻ አይደለም የምንለው፣ ለመፈጠራችን ለመኖራችን ምክንያት ኢየሱስ ነው። ሃሌሉያ። ከዛ ደግሞ እንደ ልጅ ደግሞ አጥፍተን ስተን በአዳም በኩል ስንወድቅ ደግሞ ለመነሳታችንም ምንድን ነው? ምክንያት ነው። ሃሌሉያ። Reason አለ በሉ እስቲ።
አዎ ምክንያት አለ በሉ እስቲ። አለ እኮ። ለመፈወሳችሁ ምክንያት ካስፈለገ ምክንያቱ ኢየሱስ ነው። ለመባረካችሁ ምክንያት ካስፈለገ ምክንያት አምጣ ከተባላችሁ ኢየሱስ ምክንያቴ ነው። ሌላ ምንም ምክንያት የለም። ሌላ ምንም ትምክህት የለም። ለመባረኬ፣ ከኃጢአት ለመዳኔ፣ ታላቅ ሰው ለመሆኔ፣ ለሁሉም ግን እግዚአብሔር የመዘነው አንድ ሚዛን የደፋ ሀማካ አንድ ሚዛን የደፋ ታላቅ ስጦታ አለ። ያ ስጦታ ልጁ ኢየሱስ ክርስቶስ ይባላል። መባረክ መብታችሁ ነው። መፈወስ መብታችሁ ነው። መቀባት መብታችሁ ነው። ምክንያቱም ኢየሱስ ሚዛናችሁ ነው። ሃሌሉያ! ክብር ለኢየሱስ ይሁን። So ለመዳናችን ምክንያት የሆነው እሱ እኮ በቃ ለመዳናችን ምክንያት ይሆን ዘንድ ሰጠው አይደል የሚለው? ለመዳናችን ምክንያት የሆነው ኢየሱስ ክርስቶስ ወደዚህ ዓለም መጣ። አሁን ይሄኛው የቀኑ ስለሆነ ማለት ነው። ለመፈጠራችን ምክንያት ነበር። አሁን ደግሞ ለመዳናችን ምክንያት ይሆን ዘንድ ምን አለ? መጣ። እግዚአብሔር አምላክ እንግዲህ በዓል ካልን ማለት ነው። አሁን በዓል ብለን አይደል የተሰበሰብነው? በዓል ካልን በመጽሐፍ ቅዱስ ውስጥ እንደኔ ሶስት ነው፣ ግን ሁለት እኛ የምናከብራቸው ሁለት ትልልቅ በዓላቶች አሉ። አንደኛው የጌታችን የኢየሱስ ክርስቶስ የመወለድ በዓል ነው። ይሄ ማለት እግዚአብሔር አብ ልጁን ምን ያለበት ነው? የላከበት የሰጠበት ነው አይደለም? ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር እንደዚህ፣ እግዚአብሔር አንድያ ልጁን እስከሚሰጥ፣ የስጦታ በዓል ነው አይደለም ወይ? አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏል? ወዷል። እንዲሁ የምትለውን ቃል አስምሩበት እስቲ። እንዲሁ በሉ እስቲ፣ በነፃ በሉ፣ ያለምንም ሁኔታ በሉ። ወገቤን በሰንሰለት ሳልታሰር፣ ቅጠል ሳልበላ፣ የሆነ የሆነ ገዳም ሳልሄድ፣ የሆነ የሆነ ተራራ ሳልወጣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን በምን አለ? እንዲሁ በነፃ ምን ብሏል አለ? ወዷል። ሃሌሉያ። ስጦታው የመጣው በምንድን ነው? በነፃ ነው። በነፃ ተሰጥቶኛል በሉ እስቲ። በጸጋ ማለት በነፃ ማለት ነው። ጸጋው በእምነት ምን ብሏቸዋል? አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋው፣ አዎ፣ ማንም እንዳይመካ፣ ተባረኪ። ከስራ ማንም የሚመካበት ነገር የለውም። ስራ የለም። እግዚአብሔር የሰው ልጅ ሰርቶ እንደማይድን አውቋል። አይደለም እንዴ? እግዚአብሔር እኮ ወደ ምድር ተመልክቶ ሲያይ አየ፣ ወደ እሱም የሚማልድ እንደሌለ አይቶ አለ ተደነቀ። እንዴት ሰው በዚህ አይነት መከራ ውስጥ ሆኖ እንዴት አይማልድም ብሎ ማለት ነው። ተደነቀ። እግዚአብሔር ወደ እሱ የሚመለከት፣ እግዚአብሔርን የሚፈልግ ምናምን እንደሌለ አይቶ ተደነቀና የገዛ ክንዱ፣ ሃሌሉያ፣ መድኃኒትን አደረገለት ይላል መጽሐፍ ሲናገር። የገዛ ክንዱ ማለት ልጁ ማለት ነው። ስለዚህ ይሄ የልደት በዓል የምንለው እግዚአብሔር አብ ልጁን ምን ያለበት በዓል ነው፣ የሰጠበት በዓል ነው፣ የስጦታ በዓል ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ሰጥቶ ጨርሷል በሉ እስቲ። ሰጥቶ ጨርሷል። ሁለተኛው እንግዲህ ፋሲካ በዓል ነው። ፋሲካ ደግሞ በዓል ማለት ደግሞ ልጁ ወይንም በጉ ሕይወቱን የሰጠበት ነው። ፋሲካችን ክርስቶስ ምን ብሏል ይላል መጽሐፍ? ታርዷል ይላል። በሌላ ስፍራ ኢየሱስ ራሱ ነፍሴን በፈቃዴ ስለ በጎቼ ምን እላለሁ አለ? እሰጣለሁ አለ። ፋሲካ ማለት ነፍስ የተሰጠበት ቀን ማለት ነው። ለኛ የመውጣት ነው። ለኛ የመሻገር ነው። ሃሌሉያ። ለኛ የዘጸአት በዓላችን ነው። ለእግዚአብሔር ግን የስጦታ በዓል ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ስጦታን ሰጥቷል በሉ እስቲ። እንደዛ እኮ ነው። መጣና እነዛ በባርነት 430 ዓመት የተገዙትን ህዝቦች በጣም ብዙ ተአምራት አድርጎ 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 ፈርዖን አልለቅም አለ። ልቡን እግዚአብሔር አደነደነው አይደለ? ከዛ እግዚአብሔር መላ አመጣ። አሁን አለ በደም በኩል ይወጣሉ። ከዛ ለአንድ ቤት አንድ በግ ታቀርባላችሁ አለ። የማይበቃ ከሆነ ደግሞ ከጎረቤት ጋር አንድ ትጨምርና ትካፈላለህ ብሎ እግዚአብሔር ሚስጥር ከነገራቸው በኋላ ይሄ አላቸው የእግዚአብሔር ፋሲካ ነው አለ። የእናንተ አይደለም። እናንተ ምናልባት ነውር የሌለበት በግ አቅርብ ተብላችኋል። ይሄ ምሳሌ ነው። ነገር ግን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ግን እንደሚመጣ ምልክት ስለሆነ ይሄ አሁን የምታደርጉት ፋሲካ የማን ፋሲካ ነው አለ? የእግዚአብሔር ነው አለ። ሃሌሉያ! የእግዚአብሔር ፋሲካ ሆኗል በሉ እስቲ። በጌታ በኢየሱስ ስም ዘጸአት ይሁንላችሁ። ከማንኛውም ካላችሁበት ነገር መውጣት ይሁንላችሁ በጌታ በኢየሱስ ስም። ስለዚህ ይሄ የልደት በዓል የምንለው እግዚአብሔር ልጁን የሰጠበት በዓል ነው። እኔ በጣም እግዚአብሔር more በቃ ምን ልበላችሁ፣ መጽሐፍ ቅዱስ እንግዲህ እግዚአብሔርን የምትከተሉ ሁኑ ወይንም እግዚአብሔርን የምትኮርጁ ሁኑ አይደለም የሚለው። እግዚአብሔር ለመርህ የሚገዛ አምላክ ነው። ለመርህ ያስቀምጣል መርህ፣ ላስቀመጠው መርህ ደግሞ ይገዛል እግዚአብሔር ራሱ። እግዚአብሔር ማለት ሁሉን ቻይ ነው አይደለም፣ ሁሉን አዋቂ ነው አይደለም። በቃ የፈለገውን ነገር የማድረግ አቅሙም ችሎታውም ሁሉም ነገር አለ። የሚጎለው ነገር የለም። ሁሉ በሁሉ ነው። አንድ የ30 ዓመት ልጅ ርር አድርጎ ወደታች መላክ ይችላል አይችልም? ይችላል፣ ይችላል እኮ። ነገር ግን እግዚአብሔር የመርህ አምላክ ስለሆነ በነቢያቱ አፍ ሲናገር ቆየ። ድንግል ምን ትላለች አለ? ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል። እግዚአብሔር ከሰው ጋር የማይሆን የማይመስል ነገር ማለት ነው። ይሄ እኮ ለእኛ ነው ቀላል፣ ለአይሁድ እኮ በጣም እኮ በጣም ከባድ ነው። ማለት እኔ የእግዚአብሔር ልጅ ነኝ ማለት ለአይሁድ ከባድ ነው። እግዚአብሔር ልጅ ነኝ ማለት እግዚአብሔር ነኝ እንደማለት ነው። ራሱን ከእግዚአብሔር ጋር ምን ብሏል አሉ? አስተካክሏል። የእግዚአብሔር ልጅ ነን ሲል ሰምቶነዋል አሉት ማለት ነው። በጣም ከፍ ያለ ነገር ነው ይሄ ነገር። ነገር ግን በነቢያቱ አፍ እግዚአብሔር ተናገረ። ድንግል ምን ትላለች? ነግሬያቸዋለሁ። ከዚህ በፊት በጣም ብዙ ጊዜ ብያቸዋለሁ። ስለምደነቅ ነው የምላችሁ ያንን። ኢሳይያስ ትንቢቱን ተናግሮ ነብዩ major prophet ነው። በጣም በቃ የጠለቀ ምስጢር የገባው ነብይ ነው። አወራ። ድንግል ነው የምትጸንሰው፣ ስሙንም አማኑኤል ይሉታል ምናምን ብሎ ተናግሮ ከዛ ሄደ ለማስወለድ። እኔም ሄጄ ድንግሊቷን ምን አልኩ አለ፣ አገባው አለ። አየህ፣ ትንቢቱን ሊፈጽም ነው ማለት ነው። ከዛ ልጁ ሲወለድ አለ ምርኮ ፈጠነ፣ ብዝበዛ ቸኮለ አልነዋል። እስራኤል ትበዘብዛለች የሚል ተስፋ ቃል ይዞ ነው። አልገባውም ነብዩ። ኢየሱስ ጌታ ነው። አምላክ ከአንዲት ሴት ብቻ ይወለዳል የሚለውን ነገር አያውቅም። ተንብዮት የትንቢቱን ፍጻሜ ግን ምን አላለም? አልተረዳም። ኢየሱስ ጌታ ነው። ለዛ እኮ ነው መጥቶ ለማርያም ነገራት። ወንድ ልጅ ትወልጃለሽ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ሕዝቡን ከኃጢአታቸው ሁሉ ያድናቸዋልና ስሙን ኢየሱስ ትይዋለሽ ሲላት፣ እኔ እኮ አለች ወንድ ስለማላቅ ይህ እንዴት ሊሆን ይችላል? ከዛ የልዑል ኃይል ይመጣብሻል አለ። የማይቻለውን እንዲቻል የሚያደርግ የእግዚአብሔር ኃይል ይመጣብሻል አለ። ሃሌሉያ! ይሄ በጌታ በኢየሱስ ስም ይብራላችሁ። ይህ ነው አምላክ ይታያል። እግዚአብሔር እኮ ዕብራውያን፣ ሮሜ ምዕራፍ 1 21 እኮ የሚነግረን ምንድን ነው? የማይታየው ባህሪ የዘላለም ኃይሉ ደግሞ ምንነቱ ነው አለ፣ አምላክነቱ ነው አለ። የማይታየው ባህሪ የዘላለም ኃይሉ ደግሞ አምላክነቱ ነው ማለት የእግዚአብሔር አምላክነት ያለው አለመታየቱ ውስጥ ነው። የአሕዛብ አማልክቶች ይታያሉ፣ ይዳሰሳሉ፣ ይነካሉ፣ ይጨበጣሉ፣ ካስፈለገ ደግሞ ይወረወራሉ። ይሄኛው አምላክ ግን የማይታይ አምላክ ነው። የሚታይ ስራ ግን ምን ይላል? ይሰራል። ሃሌሉያ! የማይታየው የኔ በሉ እስቲ ከሚታዩት ብዙዎች ይሻላል፣ ይበልጣል። በጌታ በኢየሱስ ስም። አይታይም የኛ አምላክ ግን የሚታይ ስራ ይሰራል። እዚህ ጋር የሚታይ ምንም ነገር የለንም። የምናስቀምጠው ምስል የለም። የቀረጽነው ነገር የለም። ነገር ግን ሃሌሉያ ኢየሱስ ጌታ ነው። አይታይም፣ ግን የሚታይ ነገር ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። እና ይሄ የእግዚአብሔር ባህሪ አለመታየቱ ነው ዋና ዋና። አሁን የእግዚአብሔር ባህሪያቶች ስንል እኮ አንዱ አይታይም። ሌላው እግዚአብሔር አይዳሰስም፣ አይዳሰስም፣ አይነካም። እግዚአብሔር አይነካም። መለኮት ሻካ ክብሩን እንኳን በተራራ ላይ ሲያወርድ እሱን አይደለም ተራራውን የነካ ሰው ተወግሮ ይሙት የሚለውን ቃል ሊታገሱ ምን አይሉም አለ፣ አይችሉም። በጣም ከባድ ነው አምላክ ሲወርድ። ይሄ የማይታየው ታየ፣ ይሄ የማይነካው ተነካ። ሃሌሉያ! አምላክ ሰው ሆነ ማለት በባህሪው ላይ ትልቅ ለውጥ አመጣ እንደማለት ነው። እውነቴን አይደለም ወይ? አንዳንድ ሰው ኢየሱስ ክርስቶስ ከሙታን ከተለየና ከተነሳ በኋላ እዛ ሄዶ በቃ ሌላ ነገር የሆነ ይመስለዋል። የከበረ ስጋ ወይንም የትንሣኤ አካል ውስጥ ነው ያለው። የትንሣኤ አካል አለው እንጂ ኢየሱስ ክርስቶስ ያው ነው። ስጋው ያው ነው አለ፣ የትም አልሄድም። ሊቀ ካህንነቱ ያስፈልገናል። መጽሐፍ ቅዱሳችን ሲናገር በስጋው በኩል ማለትም በመጋረጃው ወደ አብ ምን እንላለን አለ። በክርስቶስ አድርገን በስጋው አልፈን አብን ምን እንለዋለን? የማይታየውን እናየዋለን፣ የማይነካውን እንነካዋለን፣ የማይደረስበትን እንደርስበታለን። ሃሌሉያ! የኢየሱስ ስጋ ለእኛ መጋረጃ ሆኖልን እንገባለን። እኛ እኮ የብሉይ ኪዳንን ይሄ የመጋረጃውን ስርዓት በደንብ ብናውቀው ኖሮ እኮ ብዙ ነገሮች ይበሩልን ነበር። በመጋረጃው ስርዓት ውስጥ ወደ ጎን 2 ሜትር ከ50፣ ወደ ጎን 20 ሜትር፣ ወደ ላይ 2 ሜትር ከ50 ከፍታ ያለው መጋረጃ አለ። መጋረጃ ወጥ ስፍ ነው። ወጥ ስፍ ነው። እንደዚህ ገልጠን የምንገባው አይደለም፣ አይገለጥም። ነገር ግን ሊቀ ካህን በዓመት አንድ ጊዜ፣ አሁን ዋናው ካህን በዓመት አንድ ጊዜ ተኝቶ ይገባል። ተኝቶ ይገባል። መጋረጃ የሆነበት ዋነኛ ምክንያት የሚመጣውን ዘመን አመልካች ነው። መጋረጃ ሕፃን ልጅ ከፍቶት መግባት የሚችል ነው። መጋረጃ በቀላሉ መሻገር የምንችልበት ነው መጋረጃው። አሁንም በስጋው በኩል ማንኛውም ኃጢአተኛ ሰው ከመጣ በስጋው ካለፈ ይነጻል። ሃሌሉያ! ኢየሱስ ያድናል። ለዛ ነው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ከዚህኛው ከዚህኛው ከየትኛውም ብትሉ ከኃጢአት ሁሉ ምን ይላል አለ? ያነጻል። ሃሌሉያ! እንደውም ሊያነጻን የታመነ ነው ይላል። ማካታያ ኢየሱስ ያድናል። የማይታየው ታይቷል በሉ እስቲ። የማይነካው ተነክቷል በሉ እስቲ። እግዚአብሔር ላስቀመጠው ስርዓት ተገዢ ስለሆነ ራሱ ያስቀመጠውን ስለሚያምን በልጅ መጣ። ሕፃን ሆኖ ማለት ነው። በቃ ታቀፈ፣ ጡት ጠባ፣ ከዛ ዳዴ አለ፣ ዳዴ አለ፣ ዳዴ ዳዴ አለ። ለእኛ እኮ ውር ብለን ቶሎ ብለን ጥምቀቱ ጋር ነው የምንሄደው አይደለም? ኢየሱስ ዳዴ አለ። እኛም እኔም ማምነው ይሄ እዛ ዝም ብሎ ድርሳናት እንደሚያወሩት አይደለም። ድርሳናት የሚያወሩት ምንድን ነው? ሕፃን ሆኖ እያለ በጨረር ሸርተቴ ይጫወት ነበረ አለ የለም አለ። ከዛ ሕፃናቶቹን ደግሞ ሊያስደምማቸው ጭቃዋን ብድግ ያደርግና ብልብል ብልብል አድርጎ ሲላት ወፍ ሆና ትበር ነበር። እንደዛ አይደለም። ኢየሱስ ልጅ ነበረ። ሃሌሉያ። ይህ ነው መጽሐፍ ቅዱስ። ወደ ኢየሩሳሌም ሄደው ሲመለሱ 3 ቀን ጠፋባቸው። ከዛ በኋላ ከጸሐፍት ፈሪሳውያን አጠገብ ተቀምጦ ይጠይቃቸው ነበረ። በማስተዋሉ ይደነቃሉ እንጂ ግን ምን ይላል ኢየሱስ? ይሄ ማለት ምንድን ነው ያለ ምን ይላል? ይጠይቃል። ኢየሱስም በሰውና በእግዚአብሔር ፊት በቁመትና በጥበብ በእውቀት ምን ይል ነበር አለ? ያድግ ነበረ። ሃሌሉያ። ያ ሁሉን የሚያውቅ ሁሉን የሚችል ያድጋል። ለእኛ ሲል ኢየሱስ ያድግ ነበር። ሃሌሉያ። መወለድ ብቻ አይደለም ንጉሱ፣ በሰውም በእግዚአብሔር ፊት ያድግ ነበር፣ ያድግ ነበር። በደንብ አድርጋችሁ እዩት ሂዱና ይገርማ። እኔ እኮ ሳነበው እንደዛ ያድግ ነበር ሲል ቆማል። አምላክ ያ ያህዌ፣ ያ አብርሃምን ሲመራው የነበረው፣ ያ የማይደፈር ብርሃን ውስጥ የነበረው ሕያው አምላክ በሰው ፊት ያድግ ነበር፣ ያድግ ነበር። መጽሐፍ ነው የሚለው። ሃሌሉያ! ኢየሱስ ጌታ ነው። ልኮልናል። የሚቤዥ ነው የላከልን። ይሄ የሚቤዥ መጣና ተቤዠን እና ዕብራውያን ምዕራፍ 2 ይሄን ያወራል። ይህን ብዬ እሺ ወደ ማጠቃለል እመጣለሁ፣ ሰዓታችሁ እንዳልወስድ። መጣ፣ አደገ፣ ነፍሱን ሰጠ፣ ቤዛችን ሆነ፣ ተቤዠንና ሲጨርስ እንደዚህ አለ። ብዙ ልጆችን አለ ዕብራውያን ጸሐፊ ሲጽፍ ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ፈጽሟል አለና የሚቀደሱትና የሚቀድሳቸው ከአንድ ነው አለ። የምንቀደሰው እኛና የሚቀድሰን እሱ ከስንት ነን? አሁን አምላክ ሰው ሆኖ አንድ አድርጎናል። ከእግዚአብሔር side ሆነናል። ክብር ለኢየሱስ ይሁን። ለዛ ነው መጽሐፍ የሚቀደሱትና የሚቀድሳቸው ከአንድ ነው ካለ በኋላ ወንድሞቼ ብሎ ሊጠራን አላፈረብንም ይላል። ይሄ የእግዚአብሔር ልጅ መጥቶ እናንተም የእግዚአብሔር ልጆች ናችሁ፣ የእኔ ደግሞ ወንድሞች ናችሁ። ኢየሱስ ወንድሜ ነው። ኢየሱስ ራሱ ነው ያለው፣ እኔ አይደለሁም። እንደውም ይኸውላችሁ ወንድሞቼ ብሎ ሊጠራን አላፈረብንም ይላል አይደለም? እንደውም አለ በወንድሞቼ መካከል አለ በዜማ ምን እልሃለሁ አለ አመሰግንሃለሁ አለ። አባቱን እንደውም ኢየሱስ የ worship ኡ leader ነው። ከፈለግ በወንድሞቼ መካከል ሆኜ በዜማ ምን እላለሁ አለ ኢየሱስ፣ አመሰግንሃለሁ። አብ ሲከበር ሲመሰገን የእኛ ጌታ ተቤዣችን በእኛ መካከል ሆኖ ለአባቱ ክብር ይሰጣል። ሃሌሉያ! ኢየሱስ ያድናል። አሁን ግራ እንጋባም። በዛ አምልኮ ወዴት ነው የሚሄደው? ወደ አንዳንድ ሰው እንደዛ ነው ሲያመልክ ወደ ኢየሱስ ነው የሚሄደው፣ ወደ አብ ነው የሚሄደው፣ ወደ መንፈስ ቅዱስ ነው የሚሄደው ምናምን ብሎ ግራ የሚጋባ አለ። ስላሴ ውስጥ በጣም ችግር ያለው ማለት ነው። እኛ በክርስቶስ ሆነን ወደ አብ ምስጋና የምናቀርብ ሰዎች ነን። ሃሌሉያ! ክብር ለኢየሱስ ይሁን። ወንድሞቼ ብሎ ሊጠራን ምን አላለም ይላል፣ አላፈረብንም አለና ይኸው በሞት ላይ ስልጣን ያለው አሁን የመጽሐፉን የዕብራውያን ምዕራፍ 2ን እየነገርኳቸው ያለሁት ወንድሞቼ ብሎ ሊጠራን አላፈረብንም ብሎ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይሄውም ደግሞ ማን ነው አለ? ዲያብሎስ ነው አይደል? በሞት ላይ ምን ነበረው? ስልጣን ነበረው። ስልጣኑን ያገኘው በምን መንገድ ነው? በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ምን አለ ይላል ገባ ይልና ኃጢአትን ተከትሎ ደግሞ ሞት በሁሉ ላይ ምን አለ ይላል ነገሰ። አሁን በሞት ላይ ስልጣን ያለው ዲያብሎስ ነው አይደለም? ይሄንን በሞት ላይ ስልጣን ያለውን ገዢ በሞቱ እንዲሽር በስጋና በደም ምን አለ አለ። በሞት ላይ ስልጣን ያለውን ለመሻር በስጋና በደም የተካፈለ የእግዚአብሔር ልጅ ነው ተወለደ የምንለው። ኢየሱስ ያድናል። ሃሌሉያ። አሁን ሞት በእኔ ላይ አይሰለጥንም የሚለው በሞት ላይ ስልጣን ያለውን ዲያብሎስን ኢየሱስ በሞቱ ስለሻረው ሞት ስልጣን የለውም በሉ እስቲ። አዎ ሞት ስልጣን የለውም። ሞት ስልጣን የለውም። እውነቴን ነው የምነግራችሁ። በእናንተ ላይ ሞት ስልጣን የለውም፣ የለውም። በሽታ ስልጣን የለውም። ዲያብሎስ ስልጣን የለውም። ምክንያቱም በሞት ላይ ስልጣን ያለው ነበረ። እሱን ደግሞ በሞቱ ምን ብሎታል አለ? ሽሮታል። በሞቱ እንዲሽር በስጋና በደም ምን አለ አለ? ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። የአብርሃምን ዘር ኢየሱስ ከአብርሃም ዘር ከይሁዳ ነገድ ነው የመጣው። ኢየሱስ የመጣው በሉ እስቲ ከአብርሃም ዘር ከይሁዳ ነገድ ነው በሉ እስቲ። ሃሌሉያ። እንደውም ጸሐፊ ዕብራውያን ጸሐፊ ሲናገር ከዚህ ነገድ እኮ ካህን አልነበረም አለ። ካህን ከዚህ ነገድ የለም፣ ከሌዊ ነው የሚመጣ የነበረው። አሁን ግን እግዚአብሔር ያንን ሽሮ በይሁዳ ነገድ ውስጥ ካህን ምን አለልናል? ላከልን። ኢየሱስ ያድናል። ሃሌሉያ። የአብርሃምን ዘር ይዟል በሉ እስቲ። ይዟል። በስጋና በደም ምን አለ አለ ተካፈለ። በነገር ሁሉ ወንድሞቹን ሊመስል ተገባው። በሁሉ እኛን የሚመስል ወንድም ነው ያለው። በሁሉ እኔ አይደለሁም መጽሐፍ እኮ ነው የምነግራችሁ ስለ መጽሐፍ። ለዛ እኮ ነው በድካማችን ሊራራልን የማይችል ሊቀ ካህን የለንም። ያለን ሊቀ ካህን በድካማችን የሚራራ የሚያዝን ሊቀ ካህን ያለን። የሰው ካህናት አሁንም እኮ ሰው ካህን ለመሆን ይፈልጋል።
የሰው ካህን አይሆንም። መጀመሪያ ለራሳቸው ኃጢአት ያቀርባሉ፣ ከዛ ለሕዝብ ኃጢአት ያቀርባሉ። ከዛ ደግሞ እነሱ እንዳይኖሩ ሞት ምን ብሏቸዋል? እሱ ግን ለዘላለም የሚኖር ስለሆነ ለእኛ ምናችን ነው? ካህናችን ነው። ይራራላቸዋል። ኢየሱስ የሕያው የእግዚአብሔር ስጦታ ነው። እግዚአብሔር ለሰዎች ምን ብሎታል? ሰጥቶታል። እዚህ ጋር አንድ ነገር ልናገርና ልጨርስ። ኢየሱስ ስጦታ ነው በሉ እስቲ። ነፃ ስጦታ ነው በሉ። ኢየሱስ ሽልማት አይደለም። ሽልማት ማለት አንድ ሰው ላደረገው ነገር የሚሰጠው ማለት ነው አይደለ? ኢየሱስ ግን ነፃ ስጦታ ነው። ከአብ ዝም ብሎ ምን ተባልን? ተሰጠን እንጂ አልተሸለምንም። ምን ስላደረግን ነው እኛ የምንሸለመው? ስላጠፋን፣ ኃጢአተኞች ስለሆንን ጎበዝ ብሎ ሊሸልመን እግዚአብሔር አይደለም። ኢየሱስ ለእኛ ስጦታ እንጂ ሽልማት አይደለም። ለዛውም ነፃ ስጦታ ነው። በጥንት ዘመን እኮ ቢሆን እኮ ይሄ በጣም ያስገልላል። ኢየሱስን ሽልማት ትላለህ ብለው ያገለሉ። ስጦታ ተንበርክከህ የምትቀበለው ማለት ነው። አይገባኝም ግን ብለህ የምትቀበለው እንጂ ሽልማት ሊሆን አይችልም። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ልጁን ሰጥቷል በሉ እስቲ። አዎ፣ ልጁ ሕይወቱን ሰጥቷል በሉ እስቲ። ተጨርሷል። እግዚአብሔር አሁን ከዚህ በላይ ከዚህ ሌላ ስጦታ የለውም። የሚጠብቅ ሰው ካለ የለም ሌላ ስጦታ። እግዚአብሔር መስጠት ያለበትን ሰጥቶ ጨርሷል። አሁን መጽሐፍ ቅዱስ ሲናገር የሰው ነው። ለምሳሌ እሱ አስቀድሞ ስለወደደን እኛ ምን እንለዋለን? አሁን ከኛ ነው የሚጠበቀው አይደለም? ሃሌሉያ። እግዚአብሔር ስሙ ይባረክ። ክብር ለጌታችን ለኢየሱስ ይሁን። ለጌታ ክብር እልልታና ጭብጨባ። ስለ አምላክ ስጦታ እግዚአብሔርን እናመሰግነዋለን። ስለማይነገር ስጦታው፣ ስለ ብዙ ቸርነቱ፣ ስላረገልን መልካም ነገር ሁሉ ጌታን እንባርካለን። እግዚአብሔር ስሙ ይባረክ።
ሰላም ቅዱሳን፣ እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ፣ ደግሞም ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።